እንደ ስማችን ስጦታ ነው ስራችን። ጊፍት ሪል ስቴት ሰርተን ካስረከብናቸው አራት ግዙፍ መንደሮች አያት አደባባይን አለፍ ብሎ ባለው መንደራችን ላይ የራሳቸው የመዝናኛ ማዕከላትን ያካተቱ ግዙፍ ህንፃዎች፣ ሰፋፊ የገበያ ማዕከላትን ጥንቅቅ አድርገን አቅርበናል። ከ50 ካሬ ጀምሮ ያዘጋጀናቸው ሱቆች ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶች ከነሙሉ መሰረተ ልማታቸው እየተሸጡ ነው። ይፍጠኑ። ለአዲሱ ዓመት በደንበኞቻችን ጥያቄ መሰረት አትላስ ዮሊ ሆቴል አጠገብ እጅግ ዘመናዊ የሆነ mixed use ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች ሱቆችንም አቅርበናል። ደንበኞችን በመመዝገብ ላይ ነን። እርሶም ይፍጠኑ። በ0913 18 68 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ይምጡ፣ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰሙ ሰበር መረጃዎች አሉ። አብራችሁኝ ቆዩ። በትናንትናው ዕለት ማለዳ ጀምሮ ጦርነት መቀስቀሱ ከተሰማ በኋላ ውጊያው በተለያዩ ግንባሮች መቀጠሉ ተገልጿል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ እየተካሄደ ያለው ውጊያ አስመልክቶ ለኢኤምኤስ ሲናገሩ በርካታ የህወሓት ቡድን ታጣቂዎች ተደምስሰዋል ብለዋል። የህወሓት ቡድን በያለበት ተመቶ ከባድ ኪሳራ ደርሶበታል ያሉት የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በትናንትናው ዕለት ከንጋቱ 11 ሰዓት ጀምሮ በተካሄደ ውጊያ የህወሓት ቡድን አንድም ነገር ማሳካት ሳይችል መቅረቱንና ጦርነቱ አሁንም ድረስ መቀጠሉን ያነሱ ሲሆን ተቆርጦ የገባው ተቆርጦ መመታቱን ከፊት ለፊት የመጣውም በከፍተኛ ሁኔታ በመከላከያ ሰራዊቱ እርምጃ እየተወሰደበት ነው ብለዋል። ይህ የህወሓት ቡድን ኃይል ችግሩን በሰላም ለመፍታት ፈቃደኛ ካልሆነ አሁንም ሙሉ በሙሉ መጥፋት አለበት ያሉት ፊልድ ማርሻል ብርሃኑ ጁላ የጊዜ ጉዳይ ካልሆነ በስተቀር የህወሓት መደምሰስና መጥፋትም አይቀርም ብለዋል። የኢትዮጵያ አየር ኃይል ለህወሓት ቡድን የጦር መሳሪያ ለማድረስ የኢትዮጵያን አየር ክልል ጥሶ ሲገባ በመንገድ ላይ ያስቀረው የጦር አውሮፕላን አንቶኖቭ መሆኑንና የተነሳበት አየር መንገድም በዝርዝር እንደሚታወቅ ጠቅሰው ሱዳን የአየር ክልሏን ለምን እንደፈቀደች የኢትዮጵያ መንግስት ማብራሪያ እንደሚጠይቃትም ገልጸዋል። ፊልድ ማርሻል ብርሃኑ ጁላም ጠላት አቅዶት የተነሳውን እቅድም ደርሶናል፣ እናውቀዋለን። በዚህም እቅዱ ከመክሸፉም አልፎ ከባድ ኪሳራ ጭምር ደርሶበታል ብለዋል። አክለውም ጀነራል ብርሃኑ ጁላ ውጊያው አሁንም አልቆመም ቀጥሏል ያሉ ሲሆን የመከላከያ ሰራዊት ከዚህ በፊት በተጠናከረና በተደራጀ መንገድም ቀጥሏል። ሰራዊቱ ለህወሓት ቡድን ሳይሆን ለሌላ አካል የተዘጋጀ ጠንካራ ኃይል እንደመሆኑ መጠን ከትናንትናው ዕለት ንጋት 11 ሰዓት ጀምሮ የህወሓት ቡድን አንድም ነገር ሳይሳካለት አሁንም ድረስ ውጊያውን እንደቀጠለ መሆኑን ጠቅሰው ታዳጊና ወጣቱን አስገድደው ካልተዋጋ እንደ ትግራይ አትቆጠርም በሚል እነ ደብረ ጽዮን አስፈራርተው የላኩት ታዳጊ በመሆኑ ታዳጊዎችና ወጣቶች እንደ ሀገር ተረካቢዎችም ማስፈጀታቸውን እጅግ ያሳዝናል ብለዋል። ጀነራል ብርሃኑ ጁላ ለኢኤምኤስ ጨምረው ሲናገሩ የትግራይ ህዝብ ችግር እንዲፈታ የምንፈልግ እንደመሆናችን ለዚህም አማራጩ ሰላማዊ መንገድ እንደሆነ እናውቃለን ያሉት ፊልድ ማርሻል ብርሃኑ ጁላ ነገር ግን የጥፋት ቡድኑ አስገድዶ ወደ ጦርነት አስገብቶናል ሲሉ ቡድኑ ሰላማዊ አማራጭን የማይከተል ከሆነና ለጥፋት መንቀሳቀሱን አሁንም የማያቆም ከሆነ ይኸው የህወሓት ቡድን መጥፋት እንዳለበት እናምናለን ብለዋል ጀነራል ብርሃኑ ጁላም ሲናገሩ። ይህ በዚህ እንዳለ የህወሓት ቡድን በተባበሩት መንግስታት ድርጅት በመቀሌ በሚገኝ የነዳጅ ክምችት ላይ ዘረፋ መፈጸሙን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ የሆኑት ስቴቨን ዱጃሪች በሰጡት መግለጫ እንዳስታወቁት በትናንትናው ዕለት ነሐሴ 18 ቀን 2014 ዓ.ም ጠዋት በትግራይ ክልል መዲና መቀሌ ከተማ የሚገኘው የዓለም የምግብ ፕሮግራም WFP መጋዘን በህወሓት ኃይሎች መዘረፉን ገልጸዋል።
ዱጃሪች በሰጡት መግለጫ ቃል በቃል እንዳሉት በትናንትናው ዕለት ማለዳ የህወሓት ኃይሎች መቀሌ በሚገኘው የዓለም የምግብ ፕሮግራም መጋዘንን በኃይል በመስበር በመግባት 12 የነዳጅ ታንከሮች 507 ሺህ ሊትር ነዳጅም በግዴታ ወስደዋል ሲሉ አሳውቀዋል። በቦታው ላይ የነበረው የዓለም የምግብ ፕሮግራም ቡድንም ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለት ተናግረዋል። የተዘረፈው ነዳጅም ለሰብአዊ ድጋፍ፣ ለምግብ ማዳበሪያና ሌሎችም አስቸኳይ ቁሳቁሶችን ለማጓጓዝ የሚውል ነበረ ያሉት ዱጃሪች ነዳጁ በመዘረፉ በመላው ሰሜን ኢትዮጵያ ድጋፍ የሚያስፈልጋቸው ሰዎችን ለመድረስ የሚሰራው የሰብአዊ ድጋፍ ስራ ላይ ከፍተኛ ተጽዕኖ ይኖረዋል፣ ሁኔታውም አሳዛኝ ነው ብለዋል። የተባበሩት መንግስታት ድርጅት ለሰብአዊ ስራ ሊውል የነበረው ነዳጅ ላይ የተፈጸመውን ዝርፊያ አጥብቆ እንደሚያወግዝም ገልጸዋል። ይህ በእንዲህ እንዳለ የአፍሪካ ህብረት በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ እንዳሳሰበው በሊቀመንበሩ በኩል ገለጸ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ አሳስቦኛል ብለዋል። የኮሚሽኑ ሊቀመንበር በሰጡት መግለጫ በኢትዮጵያ ዳግም ወታደራዊ ግጭት መከሰቱን የሚያመላክቱ ሪፖርቶች የአፍሪካ ህብረት በቅርበት እየተከታተለ መሆኑን አስታውቀዋል። ግጭቱ በአስቸኳይ እንዲቆም አጥብቀው የጠየቁት ሊቀመንበሩ ሁለቱም ወገኖችም ለሰላማዊ መፍትሄ ለመሻትም የተጀመረውን ድርድር እንዲቀጥሉ ሲሉም አሳስበዋል። በዚህ መሰረትም ሁለቱም ወገኖች ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ከቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጋር በአስቸኳይ እንዲገናኙ ጥሪ አቅርበዋል። ሊቀመንበሩ የአፍሪካ ህብረት የሀገሪቱን ጥቅም ባስጠበቀ መልኩ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደትን ለመደገፍ ከሁሉም አካላት ጋር አብሮ ለመስራት ቁርጠኛ መሆኑንም በድጋሚ አረጋግጠዋል። በተመሳሳይ የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉቴሬዝ በኢትዮጵያ የተኩስ አቁሙ በአስቸኳይ ወደ ነበረበት ይመለስ ሲሉ ማሳሰቢያ ሰጡ። በኢትዮጵያ ሁኔታ እንደደነገጡ የገለጹት የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬዝ በኢትዮጵያ ተደርሶ የነበረው የተኩስ አቁም በአስቸኳይ ወደ ነበረበት ሊመለስ ይገባል ብለዋል። ጉቴሬዝ በትናንትናው ዕለት በተካሄደው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ጎን ለጎን ለጋዜጠኞች በሰጡት መግለጫ በኢትዮጵያ ዳግም ጦርነት የመቀስቀሱን ዜና በመስማታቸው በጣም ማዘናቸውንና መደንገጣቸውን አስታውቀዋል። ኢትዮጵያውያኖች መከራ ደርሶባቸዋል ያሉት ጉቴሬዝ ግጭቱ በአስቸኳይ እንዲቆም እንዲሁም በመንግስትና በህወሓት መካከል የተጀመረው የሰላም ድርድርም እንዲቀጥል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የሰሜን ኢትዮጵያን ጉዳይ በሰላማዊ መንገድ ለመፍታት የሚደረገው ጥረትን በመጣስ ጦርነት የቀሰቀሰው የህወሓት ቡድን ላይ ጫና በማሳደር ጦርነቱን ማስቆምና ችግሮችን በሰላማዊ መንገድ መፍታት እንደሚያስፈልግ የመከላከያ ሚኒስትሩ ዶክተር አብርሃም በላይ በመልእክታቸው አስተላለፉ። ዶክተር አብርሃም በላይ በመልእክታቸው ለትግራይ ህዝብ ሲናገሩ ለመላው የትግራይ ህዝብ በተለይም ደግሞ ለወጣቶችና ህጻናት የትግራይ ጉዳይ በዘላቂነት መፍትሄ ሊያገኝ የሚችለው በመነጋገር፣ በመወያየትና በሰላማዊ መንገድ ብቻ ቢሆንም የትግራይ ህዝብና ወጣት ጉዳይ ቅንጣት ታክል ደንታ የሌለው የጥፋት ኃይሉ የህወሓት ቡድን ካለፈው እልቂት፣ አሳር፣ መከራና ውድመት ሳይማር አሁንም ሮጠው ያልጠገቡ ህጻናትንና ወጣቶችን አሁንም ወደ ጦርነት እየማገዳቸው ይገኛል ያሉ ሲሆን የፌዴራሉ መንግስትም ለሰላም ያሳየው ዝግጁነትና ያቀረበውን ጥሪ ወደ ጎን በመተው የትግራይ ህዝብ ተስፋ ያደረገበትና በጉጉት ሲጠብቀው የቆየው የሰላም አማራጭን በመተው አሁን ላይ ጦርነት ጀምሯል ሲሉም የተከበረው የትግራይ ህዝብና ወጣትም ህወሓት የጀመረውን የውድመትና የጥፋት መንገድ በመኮነን ጦርነት አቁሞ ቡድኑ ወደ ሰላማዊ ውይይት እንዲመለስ ጫና መፍጠር አስፈላጊ መሆኑን ልትገነዘቡ ይገባል ብለዋል። ይህም በጎ ተግባርም በየትኛውም የዓለም ጫፍ የሚገኝ ትግራዋይና የትግራይ ህዝብ ወዳጅ በሙሉ ስራ ሊሆን ይገባል ያሉት ዶክተር አብርሃም በላይ የትግራይ ህዝብም የጦርነቱን ትሩፋትና ጠባሳ እንዲሁም የሰላምን ጥቅምና አስፈላጊነትም ጠንቅቆ የሚያውቅ በመሆኑ ህጻናትና ወጣቶችን ወደ እሳት እየማገዱ መኖር የሚያስገኝለትም ጥቅም አለመኖሩም ልብ ሊባል ይገባል ሲሉ አሁን ሳይቃጠል በቅጠል እንዲሉ አበው ሳይረፍድ በሰላም ዘብ ሆኖ መቆም ለነገ የማይባል ጉዳይ በመሆኑ የትግራይ ሕዝብም የበኩሉን ድርሻ እንዲወጣ ጥሪዬን አስተላልፋለሁ ብሏል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለትግራይ ሕዝብ ባስተላለፉት መልእክት። በሌላ ዜና የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳም በትግራይ ክልል ተመቶ የወደቀ አውሮፕላን የለም ሲል ማስተባበያ መስጠቱን ተገለጸ። በኢትዮጵያ መንግስት በኩል ለህወሓት የሽብር ቡድን መሳሪያ ሊያቀብል ነበረ የተባለ አውሮፕላን ተመቶ መውደቁን በሚመለከት የወጣውን መግለጫ ተከትሎ የህወሓት ቡድን ቃል አቀባይ መረጃው ፍጹም ሐሰት ነው፣ ተመቶ የወደቀ አውሮፕላን የለም ሲል ማስተባበያ ሰጥቷል። በተመሳሳይ የህወሓት ቡድን የውጭ ጉዳይ ቢሮ ባወጣው መግለጫ የጌታቸው ረዳን መግለጫ በመድገም በትናንትናው ዕለት የጦር መሳሪያ ሊያቀብል የነበረ አውሮፕላን ተመቶ ወድቋል በሚል የተሰራጨው መረጃ ሐሰት ነው ሲል ምንም አይነት የተመታና የወደቀ አውሮፕላን አለመኖሩ እንዲታወቅ እፈልጋለሁ ብሏል። ምንም እንኳን የህወሓት ቡድን ተመቶ የወደቀ አውሮፕላን የለም ብሎ በቃል አቀባዩ በኩል በመግለጫ ያሰራጨ ቢሆንም የህወሓት ቡድን እንደሚደግፍ የሚነገርለት የሮይተርሱ ማርቲን ፕላውትም ባወጣው ዘገባ እንደገለጸው አውሮፕላን ተመቶ መውደቁን ገልጿል። የታሪካዊ ጠላቶቻችን ንብረት እንደሆነ የሚታመን አውሮፕላን ለህወሓት ቡድን የጦር መሳሪያ ጭኖ በሱዳን አልፎ አየር ክልላችንን ጥሶ ሲገባ በሀገር መከላከያ ኃይል ተመቶ መውደቁን ተመቶ ወድቋል ያለው የሀገር መከላከያ ሰራዊት በበኩሉ በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው በኩል ትናንትና ከሰዓት በኋላ በሰጠው መግለጫ በሱዳን በኩል አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለህወሓት ቡድን የጦር መሳሪያ ሊያቀብል የነበረ ማንነቱ ያልታወቀ አውሮፕላን በጀግናው የአየር ኃይል ሌሊት ላይ 4 ሰዓት ገደማ ተመቶ መውደቁን ማስታወቃቸው በትናንትናው ዕለት አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።